የአማራ ሕዝብ የህልውና አደጋ እንደገጠመው ሁሉም ሰው ያውቃል። ይህንን የህልውና አደጋ በአግባቡ ለመመከትና ጠላትን አሳፍሮ ለመስደድ፣ ከዚህ በተጨማሪ ደግሞ ወደ ቀደመ አባቶቻችን ርስትና ቤተ መንግስት ለመሄድ አራስ ተኳሽ ቀዳሽ ነጋሽ በሚለው መስመራችን የአማራ ፋኖ በጎጃም በአሁኑ ወቅት በተሟላ ወታደራዊና ድርጅታዊ ቁመና ላይ ይገኛል። በውስጡ ያሉትን የአሰራር ሂደት ጥንካሬዎችና ድክመቶችን በመለየት በፍጥነት የእርምት እርምጃ በመውሰድ ላይ ይገኛል። ከዛ በተጨማሪ ደግሞ በአጠቃላይ በአማራ በጎጃም ቀጠና ውስጥ ከአማራ ፋኖ በጎጃም አደረጃጀት ውጭ ያሉ ሌሎች አደረጃጀቶች ላይ ከተቻለ በማግባባት፣ ካልተቻለ ደግሞ ሌሎች ተመጣጣኝ ተብሎ ሊጠሩ በሚችሉ ወታደራዊ እርምጃዎችን በመውሰድ እያስተካከልን እንገኛለን። ምክንያቱም ህግ የማስከበር ታሪካዊ ኃላፊነት በእኛ ላይ ተጥሏልና ይህንን ኃላፊነታችን በመውጣት ላይ እንገኛለን። እንግዲህ ቀይ መስመሮች አሉ የትግሉ። እነዚህን ቀይ መስመሮች ያለፉ የተነኮሱም ያሉ ሰዎች ካሉ በእነሱ ላይ ጠላት ላይ በምንወስደው እርምጃ ልክ በተመጣጣኝ መልኩ እነሱ ላይም እርምጃ እየወሰድን እንገኛለን። ከዛ በተጨማሪ ደግሞ ሌሎች ወቅታዊ ሁኔታዎችን በመገምገም አስተዳደራዊ ችግሮችን እየፈታን፣ የህዝቡን መልካም አስተዳደር ችግር እየፈታን፣ ማህበራዊ ቅሬታዎችን በአግባቡ እየመለስን መንታ ትግል እንደምናካሄድ ሁሉ አንደኛው ነፃ ያልወጡ ቀጠናዎችን ከጠላት ነፃ ማውጣት፣ ሁለተኛ ደግሞ ነፃ በወጡ የጠላት ቀጠና ነፃ ባወጣናቸው ቀጠናዎች ላይ ደግሞ መልካም አስተዳደር በማስፈን የህዝቡን ማህበራዊ ቅሬታ በመመለስ ላይ እንገኛለን በአሁኑ ወቅት። እሺ፣ አመሰግናለሁ። ያው ከሰሞኑ እንግዲህ በአራቱም የአማራ አጽመ ርስቶች የሚገኙ የተለያዩ የፋኖ አደረጃጀቶች በአንድ ወጥ ወታደራዊና ፖለቲካዊ መሪ አታጋይ ድርጅት ስር እንዲካተቱ፣ በአንድ central command ወይም chain of command ስር እንዲዋቀሩ ለማድረግ በርካታ ጥረቶች እየተደረጉ ነበር፣ ሂደቶች ላይ ነበር። እኔ እንግዲህ እንደ ኃላፊነት በዚህ አደረጃጀት ውስጥ ገብቼ ባልሳተፍም ነገር ግን በቅርበት ከነበሩ ሰዎች መካከል አንዱ ነኝና ሙሉ የነበረውን ሂደት ከ day one ጀምሮ እስከ መጨረሻው ድረስ ሂደት እስከተቋረጠበት ድረስ ሙሉ መረጃው አለኝ። ጉዳዩም ላይም በተዘዋዋሪ የምሳተፍ ሰው ነበርኩኝና በዛ ልክ ከሰሞኑ የተፈጠረው ጉዳይ እንግዲህ የዘመነና የእስክንድር ጉዳይ አድርጎ ማየት በነገራችን ላይ የትግሉን ዓላማ አለመረዳትም፣ እንደገና ለዚህ ትግል ሲሉ ትዳራቸውን ፈተው ሀብት ንብረታቸውን ትተው ጫካ የገቡ ሰዎችን እንደመናቅ ይቆጠራል። ምክንያቱም ይህ ትግል የህልውና ትግል እንደሆነ እናውቃለን። አማራ እያደረገ ያለው ትግል አሟሟቱን የማሳመር ትግል ነው። በነገራችን ላይ የቅንጦት ትግል አይደለም። የፖለቲካ ልዩነት፣ የኢኮኖሚ ተጠቃሚነት፣ የኢኮኖሚ ኢፍትሐዊነት እና ሌሎች ማህበራዊ አገልግሎቶችን የመነፈግ ጉዳይ ብቻ አይደለም ትግሉ። ይሄ አይደለም ጫካ ያስወጣን። የአማራ ህዝብ የህልውና አደጋ ገጥሞታል። ሁለንተናዊ የህልውና አደጋውን ለመቀልበስ ሲባል ግን ሰላማዊ የፖለቲካ ትግል አማራጭ ሊሆን የማይችልበት ደረጃ ላይ ስለተደረሰና የመጀመሪያውም የመጨረሻውም እንዲሁም ብቸኛውም አማራጭ የትጥቅ ትግል መሆኑ ታውቆ ምሁሩ፣ አርሶ አደሩ፣ ሰራተኛው፣ ቀን ሰራተኛው፣ መንግስት ሰራተኛውም፣ ቀን ሰራተኛውም እንዲሁም ሌሎች ልዩ ልዩ ማህበረሰብ ክፍሎች ጫካ የገቡበት ትግል ነው። ስለዚህ ይሄን ትግል ለትግል ጠላቶች አሳልፈህ የምትሰጥ ከሆነ በየተራሮች በየጋራና ሸንተረሩ ጥላቸው የመጣቸው ጓዶችን እንደ መርሳት በእነሱ አጽምና አጥንት ላይ እንደመሳለቅ ስለሆነ ታሪክ ኃላፊነትም ስላለብን ሂደቱ መስተካከል አለበት። ሂደቱ ካልተስተካከለ የተስተካከለ ወይም ጤናማ የሆነ ውጤት ሊያመጣ አይችልም በሚል ነው ሂደቱ የተቋረጠው እንጂ በሁለት ግለሰቦች መካከል ባለ ግለሰባዊ ልዩነት የተፈጠረም አይደለም። በነገራችን ላይ የአማራ ፋኖ በጎጃም አደረጃጀቱ እንግዲህ ሁላችሁም እንደምታውቁት መነሻ የአማራ መዳረሻ የአማራ ብሎ የተነሳ አካል ነው። ይሄ ማለት ግን በነገራችን ላይ ስለ ኢትዮጵያ አያገባኝም ሳይሆን ይህንን የህልውና አደጋ ከቀለበስን በኋላ አማራ እንደ አማራነቱ መቆም ሲችልና እንደ ሌሎች ብሔሮች ብሔር ብሔረሰቦች እኩል መታየት ሲጀምር በኢትዮጵያና በኢትዮጵያውያን መድረክ ላይ ከሌሎች ብሔር ብሔረሰቦች እኩል ተሳታፊ ሆኖ ስለ ኢትዮጵያም ያገባኛል ብሎ መቆርቆር ኃላፊነት ያለው አማራ ብቻውን ሳይሆን ልክ እንደ ሌሎቹ የራሱን ድርሻ መወጣት ብቻ ነው ኃላፊነቱ ከሚል አግባብ ነው። ይሄ የአማራ ፋኖ በጎጃም እንዲሁም ሌሎች ከአማራ ፋኖ በጎጃም ጎን የቆሙ የፋኖ አደረጃጀቶች የሚቀበሉት የትግል መስመር ወይም ርዕዮተ ዓለም ነው። በእስክንድር በኩል ወይም የአማራ ህዝባዊ ሰራዊት ነው ነኝ ብሎ በሚጠራው አካል ግን እየተንጸባረቀ ያለው እኛ የወጣነው ለስልጣን አይደለም። እንግዲህ መግለጫው ላይ ጭምር እኛ የወጣነው ለስልጣን አይደለም። ከዛ ውጭ ደግሞ መነሻችን አማራ መዳረሻችን ኢትዮጵያ የሚል ርዕዮተ ዓለም ልዩነት ነው። ስለዚህ በሁለት ግለሰቦች የተፈጠረ ልዩነትም አይደለም። ከሆነም የሁለቱ በዚህ ትውልድ መንፈስ ካየ ነው ለዚህ ትውልድ ምልክት በመሆን አርበኛ ዘመነ ካሴና እስክንድር ነጋ የሚወዳደሩ ሰዎችም አይደሉም። በነገራችን ላይ ይሄ ብልጽግና ጥርስ እያለው ማለት ነው፣ ጥርስ ያለው አንበሳ በነበረበት ሰዓት ለጅልነት በተጠጋ የጀግንነት ጥግ መሀል ባህር ዳር ላይ ተቀምጦ ርዕሰ መስተዳድሩ አፍንጫ ስር ቁጭ ብሎ ትግል የመራ ታግሎ ያታገለ መሪ ነው አርበኛ ዘመነ ካሴ። ይሄን ሰው በሰላማዊ ፖለቲካ ትግል በተደጋጋሚ እስር ቤት ሲፈታና ሲታሰር የነበረን ሰው በዚህ ትጥቅ ትግል ውስጥ በአጋጣሚ ስለገባ ብቻ ሁለቱም ግለሰቦች አንድ አድርጎ መመልከትም የተንሸዋረረ አመለካከት ነው በነገራችን ላይ። ከዛ በዘለለ ግን ይሄ ልዩነት የሁለት ግለሰቦች ልዩነት ብቻ ሳይሆን እንደዛም አድርጎ መመልከት ትክክል ስላልሆነ የርዕዮተ ዓለም ልዩነት ነው፣ የመስመር ልዩነት ነው። በእስክንድር ነጋ በኩል ያሉ የተሰለፉ ኃይሎች ምንድን ነው የሚሉት? የፋኖ ሚና ስልጣን ማለት ከላይ ሆነው የሚዘውሩ አካላትን ስልጣን ላይ ለማድረስ እንደ ኮርቻ ነው የሚፈልጉት ይሄንን የፋኖ ኃይል። በዚህ በአማራ ፋኖ በጎጃምና በሌሎች የጠራ አመለካከት በብሔርተኝነት ላይ የጠራ አመለካከት ያላቸው ሰዎች ግን በፋኖ ትግል ላይ ያላቸው እምነት ምንድነው? አራሽ ተኳሽ ቀዳሽ ነጋሽ ነው። የምንነግሰውም እኛ ነን። ታግለን ለሌሎች አሳልፈን መስጠት የለብንም። የወደፊት የመከላከያ ሰራዊት ጀነራሎች ከዚህ ይወጣሉ። የወደፊት የደህንነት ሹሞች ከዚህ ይወጣሉ። የወደፊት የፖሊስ ኮሚሽነሮች ከዚህ ይወጣሉ። እንዲሁም ሌሎች የፖለቲካና ወታደራዊ አመራሮች ከዚሁ ከፋኖ ይወጣሉ እንጂ ይህንን ትግል አሳልፈን ለሌሎች የምንሰጥ ከሆነ ዳግም ለባርነት እንዳረጋለን የሚል እምነት ያላቸው ሰዎች ናቸው በዚህ በኩል የተሰባሰቡት። ከዛ በዘለለ ግን የትግል መስመር ልዩነትም አለ። የትግል መስመር ልዩነት ምንድነው? በአካሄድ ደረጃ በብሔርተኝነት ላይ የጠራ አመለካከት ያለውና በብሔርተኝነት ላይ በአማራ ብሔርተኝነት ላይ የጠራ አመለካከት የሌለው ግለሰብ ነው በሁለቱም መካከል እና ርዕዮተ ዓለማዊ ልዩነትም ከዚህ አንጻር ነው መታየት ያለበት። ከዛ በዘለለ ግን ፋኖ ተከፋፈለ፣ ተለያየ ምናምን የሚለው ነገር እንግዲህ ሁላችሁም እንደምታውቁት የትግል ደጋፊም ተቃዋሚም ሊያውቀው የሚገባው ነገር በትጥቅ ትግል ውስጥ አይደለም በትጥቅ ትግል በ team development stage conflict stage አንዱ stage ነው፣ አንዱ phase ነው፣ የግጭት phase አለ። ስለዚህ አሁን እንደ አንድ የድርጅት የማዋለድ ሂደት አሁን የተፈጠረው ምንድነው? የግጭት phase ነው። በቃ የሀሳብ ግጭት ተነስቷል። ይህን የሀሳብ ግጭት ከተቻለ አስታርቆ ማለት ነው፣ ካልተቻለ ግን ተስማምቶ አብሮ ሊሰራ የሚችለውን በርዕዮተ ዓለምም በዓላማ የሚገናኝ የሚችለውን ሰው እና ስብስብ በአንድ ቋታ አሰልፎ ወደፊት መራመድ ነው። ከዛ ውጭ መሬት ላይ ያለው ታጋይ እውነታውን ያውቃል። በሚዲያና በሌሎች አሉባልታ ወሬዎች የሚፈታ ጦር የለንም። ጠላትንም እያንበረከክን ያለ ነው መሬት ላይ ባለ ስራ እንጂ በሚዲያ ስራ እንዳልሆነ ሁላችሁም ታውቃላችሁ። በሚዲያ ፕሮፓጋንዳ ስራ ፕሮፓጋንዳና ስራ ቢሆን ኖሮ የብልጽግና ሰራዊት እስካሁን ድረስ ፋኖን አጥፍቶ ነበር፣ በመለቃቀም ላይም ነው በእነሱ አስተሳሰብ ካየ ነው። ነገር ግን የአማራ ፋኖ በጎጃም ራሱን በተሟላ ድርጅታዊና ወታደራዊ ቁመና ላይ አቁሞ በዛሬው ዕለት እንኳን ራሱ የአማራ ፋኖ በጎጃም ለድርጅቱ ተጠሪ የሆነ ለወራት ሲያሰለጥን የነበረውን ልዩ ኮማንዶ በዛሬው ዕለት አስመርቋል። ይሄ ማለት መሬት ላይ ያለ ስራ ነው። ሚዲያ ላይ ሌሎች የሚያወሩትን ልትሰሙ ትችላላችሁ። ከዛ በዘለለ ግን እዚህ አደረጃጀት ውስጥ ምን ተፈጠረ ካልከኝ በድርጅቱ ውስጥ የመተዳደሪያ ደንብ ጸድቆ ነበረ አንድ ለማድረግ። በጸደቀው መተዳደሪያ መሰረት መስፈርቶች ወጥተው ነበረ ሊቀመንበር ለመምረጥ ማለት ነው። መስፈርቱ የወጣው 14 የተለያዩ መስፈርቶች ወጥተው ነበረ የሊቀመንበር እጩነትን ያሟላል አያሟላም የሚለውን ለማለፍ ማለት ነው። በመጀመሪያ የተጠቆመው አርበኛ ዘመነ ካሴ ነበረ። ለአንድ ሰዓት ተኩል ገደማ ውይይት ከተደረገበት በኋላ ምንም አይነት ጥያቄ ሳይነሳበት 14ቱንም ቅድመ ሁኔታዎች ወይም criteria ዎች ማሟላት እንደሚችል ታምኖበት በኮሚቴዎች አጽድቀውት አልፎ ነበር። በሁለተኛ ደረጃ የተጠቆመው እስክንድር ነጋ ነበረ። በእስክንድር ነጋ ላይ በርካታ ጥያቄዎች ተነሱ። ከጥያቄዎችም በተለየ እና በዘለለ መልኩ ግን 7 ያህል መስፈርቶችን እንደማያሟላ ውስጥ የነበሩ ተሳታፊ ኃይሎች ጥያቄ አነሱ። እንግዲህ መተዳደሪያ ደንቡ የሚለው እንደውም 3 እጩ ከተጠቆሙ በኋላ ከእጩዎች መካከል በድምጽ ብልጫ ያለፈው የድርጅቱ ሊቀመንበር ይሆናል ነው የሚለው።
እጩነቱን ካለፈ ማለት ነው። ወደ እጩነት ከገባ በኋላ criteria ውን አሟልቶ፣ እንግዲህ አንተም እንደምታውቀው criteria ማለት criteria of rejection ነው። አንድ ሰው ለዘበኝነት እንኳን ሲወዳደር የስምንተኛ ክፍል ካርድ መያዝ አለበት ተብሎ እንደ criteria ወይም እንደ ቅድመ ሁኔታ ከወጣ የስምንተኛ ክፍል ካርድ የሌለው ሰው ዘበኛ መሆን አይችልም ማለት ነው በተዘዋዋሪ፣ ወይም ፈተና ላይ መቀመጥ አይችልም። እዚህ ላይም የተፈጠረው ምንድነው? አርበኛ እስክንድር ነጋ ከተዘረዘሩት 14 መመዘኛ መስፈርቶች ወይም ቅድመ ሁኔታዎች ሰባቱን ያክል ስለማያሟላ ለእጩነት መቅረብ የለበትም ተብሎ ሲነሳ ጥያቄው አይ ለእጩነት መቅረብ criteria ውን ባያሟላም እንኳ የህዝብ ድጋፍ ስላለው እና እኛም ስለምንደግፈው ብለው የተነሱ አካላት ለእጩነት መቅረብ አለበት ብለው ድርድሩ ሂደቱን ማበላሸት ጀመሩ ማለት ነው። ስለዚህ criteria ው ወይ መጀመሪያ criteria ው አያስፈልግም ተብሎ መደምደም ነበረበት፣ ወይም criteria ው ላይ ደግሞ ማሻሻያ መደረግ ነበረበት። ከዛ ውጭ ግን criteria ያስፈልገናል ብለህ ካመንክ በኋላ በ criteria ው መሰረት የጠቆምከው ሰው ሲወድቅብህ በድምጽ ብልጫ ነው ማሳለፍ ያለብኝ ካልክ ይሄ በጉልበት ነው ማለት ነው እያደረክ ያለው። ከዛ ውጭ ሶስተኛ እጩ ራሱ አልተጠቆመም። በነገራችን ላይ መተዳደሪያ ደንቡ የሚለው ሶስት እጩ ይጠቆማል። ከሶስቱ እጩ criteria ውን ሶስቱንም ካሟሉ በድምጽ ብልጫ ይሆናል ነው የሚለው። ከዛ ውጭ ሶስተኛ እጩ ሳይጠቆም ነው እንግዲህ በሂደት የአማራ ፋኖ በጎጃም እንደገና ሌሎችም ከሂደቱ ወጥተናል፣ ይህ ታሪካዊ ኃላፊነታችንን የማይመጥን ስራ እየተሰራ ስለሆነ ከዚህ አደረጃጀት ሂደቱን አቋርጠን ወጥተናል በሚሉበት ሰዓት የቀሩትን ሰዎችና ሌሎች በድምጽ ብልጫ ይለፍ ያሉ ሰዎችን በመያዝ እኔ ተመርጫለሁ በማለት የራሱን ግለሰባዊ ፍላጎት ያልተገራ የስልጣን ጥምና ፍትወትን ለማሳየት የአማራ ፋኖ ህዝባዊ ድርጅት መሪ እኔ ነኝ ብሎ ራሱ በመግለጫ ወጣ። ይሄ በነገራችን ላይ ይሄን መግለጫ ካወጣ በኋላ እዛ ይለፍ ሲሉ ከነበሩ ሰዎች መካከል ራሱ በመግለጫ ጭምር እኛ የለንበትም በማለት በኋላ ጉዱን እያወጡት ይገኛሉ። ነገ ከነገ ወዲያም አደረጃጀት እንግዲህ እውነተኛ የአማራ ህዝብ ታጋዮች፣ ቁርጠኛ ሰዎች፣ በመርህ የሚያምኑ ሰዎች ከመጡ ሂደቱ እንደቀጠለ ነው እኛ የምናውቀው። ሂደቱ አልተቋረጠም፣ ሂደቱ ተቋርጧል። ነገር ግን ሂደቱ ከዚህ በኋላ ተስፋ የለውም በሚባልበት ደረጃ ላይ ሳይሆን አሁንም በተጠያቂነትና በኃላፊነት መንፈስ ለመስራት ቁርጠኛ የሆነ የአማራ ፋኖ አደረጃጀት ከመጣና ለውይይት ready ከሆነ አሁንም ሂደቱ ይቀጥላል ብለን ነው እኛ የምናምነው። ሂደቱ እኛም ተቋርጦ ነው እንጂ ያለው ሂደቱ ላይ ተስፋ የለንም ወይም ተስፋ ቆርጠናል ወይም አቁሟል በሚልበት ደረጃ አይደለንም። ነገር ግን አርበኛ እስክንድር ነጋ የራሱን ግለሰባዊ ፍላጎት ለማሳየት እና የስልጣን ጥሙን ለማርካት ሲል ሊቀመንበር ሆኛለሁ ብሎ በመግለጫ ጭምር ወጥቷል። ይህን ደግሞ የዓለም ሕዝብ በሙሉ እየተመለከተ ነው። የትግላችን ደጋፊ ተቃዋሚም እያየው ነው። ማን እውነተኛ ታጋይ መሆኑን ለማወቅ ግን አጭር በሚባል የጊዜ ማዕቀፍ ሁሉም ሰው የሚያውቀው ይመስለኛል። እሺ፣ አመሰግናለሁ። እንግዲህ አንተም እንዳልከው የመጀመሪያው መነሻችን አማራ መዳረሻችን አማራ የሚለው ሀሳብ በነገራችን ላይ ለብዙ ሰው አዲስ የሚመስለው እኛ ስለ ኢትዮጵያዊነት አያገባንም የሚል አይደለም። Terminology በርዕዮተ ዓለሙ መታየት ያለበት ከዛ አግባብ አይደለም። መነሻችን አማራ ስንል እስካሁን በአማራነታችን ቆመን ድርጅት አዋልደን ለዛ ላዋለድነው ድርጅት ዓላማ ስንል ተሰውተን አናውቅም። ቁርጠኛ ሆነን ታግለን አናውቅም። እንደ አማራ እስካሁን በኢትዮጵያዊነት ካባ ነበረ በ ethnic federalism ውስጥ እየኖር፣ ነገር ግን እስካሁን የምናራምደው እኛ በሲቪክ ብሔርተኝነት ነው የምናምነው፣ በ civic nationalism ነው የምናምነው የሚሉ ሰዎች የበዙበት የ political sphere ነበረ በአማራ ሕዝብ ላይ ተጭኖ የነበረው። ነገር ግን አሁን አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ስንል ግን ይህ ትውልድ በብሔርተኝነት ማለት የህገ መንግስቱ እንኳን ሳይቀር የብሔር ፌዴራሊዝም እውቅና ሰጥቶ እየተንቀሳቀሰ አሁንም ኢትዮጵያ የብሔርተኛ ነው ብለህ የምታመን ከሆነ እንግዲህ በሌለ ዜማ እንደመዝፈን ነው። ይሄ አሁን ያለውን ነባራዊ ሁኔታም ካለመረዳት የሚመነጭ ነው፣ መካድም ነው፣ denial ነው፣ complete denial ነው። ለኛ እያልን ያለ ነው መጀመሪያ በአማራነታችን ተቀበሉን፣ ከዛ በአማራነታችን እንቁም። በአማራነታችን ከቆምን በኋላ ከሌሎች ብሔር ብሔረሰቦች ዘንድ የኢትዮጵያን ጉዳይ አንድ ላይ ቁጭ ብለን በጠረጴዛ ዙሪያ ተመካክረን የኢትዮጵያን ጉዳይ የዛን ጊዜ እንበይናለን የሚል ነው። ከዛ ይሄንን ርዕዮተ ዓለም ለሌሎች ከማስረጽ አንጻር ግን ይሄንን ርዕዮተ ዓለም ተቀብሎ ከኛ ጋር በአጋርነት የሚሰሩ ሰዎች አሉ፣ አደረጃጀቶችም አሉ። ለምሳሌ የአማራ ፋኖ በሸዋ እዝ እነ ኢንጂነር ደሳለኝ የሚመሩት ማለት ነው። ሌላ የአማራ ፋኖ በወሎ እዝ እነ ምሬ ወዳጆ የሚመሩት ነው። ሌላ ደግሞ የአማራ ፋኖ በጎንደር እነ አርበኛ ባየቀናው የሚመሩት ማለት ነው። እነዚህን አደረጃጀቶች አሁን ከኛ ጋር በቅርበት እየሰራን ነው። እንግዲህ ሌሎች ከኛ ጎን ለመሰለፍ የሚፈልጉ ሰዎችንም ለማካተት ready ነን። ዝግም የሆነ ፋይል አይደለም። በነገራችን ይሄ መነሻ ርዕዮተ ዓለማችን ነው ብለን ስንነሳ እንደ መነሻ ያገለግላል ነው እንጂ ሊሻሻል አይችልም ማለትም አይደለም። በነገራችን ላይ ይሄ በቃ ሊያሻሽለው የሚችል፣ ትግሉን ወደፊት ሊያስፈነጥር ይችላል ብለን የምናምነውና ከሌሎች ልንቀበል የምንችለው በጊዜ ሂደት ሊሻሻል የሚችል የርዕዮተ ዓለም አካሄድ ካለ ለመቀበል ready ነን። አሁን ግን መነሻችን ይሄ ነው። አሁን በአሁኑ ወቅት ደግሞ ከዚህ ርዕዮተ ዓለም ውጭ፣ ከዚህ የትግል መስመር ውጭ፣ ከዚህ አደረጃጀት ውጭ የሆኑ ሰዎች ላይ እየወሰዳችሁ ያላችሁት ወታደራዊ እርምጃ ተገቢ ነው ወይ? በሰላም ለመመለስ በጠረጴዛ ዙሪያ ለመመካከር እንዴት አላሰባችሁም ለተባለው በጣም በርካታ ጊዜ የተለፋበት፣ ረጅም ሂደቶች ተሂዶበት ፍሬ አላፈራ ብሎ የቆየ ነው። ነገር ግን ይሄን ስንል በውይይትና በመመካከር ወደ ድርጅታችን የመለስናቸው ሰዎች የሉም ማለት አይደለም። በነገራችን የአማራ ህዝባዊ ሰራዊት ሲመሰረት መስራቹ እስክንድር ነጋ እንደሆነ በመግለጫ ነው የሰማነው። ከዛ ውጭ ግን እነማን ናቸው አባላት ያሉት፣ የት ቦታ የት ቦታ ይንቀሳቀሳል የሚለውም በግልጽ አይታወቅም። የአማራ ፋኖ በጎጃም በቅርቡ እያደረገ ያለው እርምጃ ምንድነው? እንደምታውቀው በጎጃም ቀጠና ውስጥ ሁለት ኃይል ነው ያለው። አንድ የጠላት ኃይል አለ። ከዛ ውጭ የጠላትን ኃይል በትግል ሜዳ እየተፋለመ ያለው የአማራ ፋኖ በጎጃም ነው። ስለዚህ ከአማራ ፋኖ በጎጃም ዓላማና ተልእኮ ውጭ የጠላትን ተልእኮ በተዘዋዋሪ መልኩ ለማስፈጸም የሚሰሩ ኃይላትን ላይ ግን መጀመሪያ በመግባባት ለመመለስ እንሞክራለን። የመለስናቸውም ሰዎች አሉ። ከዛ በዘለለ ግን እምቢ አሻፈረኝ ያለ የመንደር አውራ ካለ ደግሞ ታሪካዊ ኃላፊነታችንም ታሪካዊ ግዴታችንም ስለሆነ ህግ እናስከብራለን። ህግ ሊያስከብርና ሊያከብር የሚችል መንግስታዊ ስርዓት ስለሌለ ነው ጫካ የወጣ ነው። ስለዚህ ብልጽግና ህግና ስርዓትን ያሰፍንልናል ብለን ቁጭ አንልም። እየታገልን ነው ያለ ስርዓት ስለሆነ በምንንቀሳቀስበት ቀጠና ውስጥ ችግር ከተፈጠረ፣ ህዝብ ካማረረ ያንን ችግር ኃላፊነት ወስደን ልንፈታ የሚገባው የአማራ ፋኖ በጎጃም ነው። ከዚህ ውጭ ከአማራ ፋኖ በጎጃም ውጭ ያለ ሌላ አደረጃጀት ቀይ መስመር እንደሆነ ታውቆ ከተቻለ በሰላም ወደኛ እንዲመጡ፣ ካልተቻለ ደግሞ የአማራ ህዝባዊ ሰራዊት ነኝ ብሎ ራሱን የሚገልጽ ከሆነ በጎጃም ውስጥ የአማራ ህዝባዊ ሰራዊት የሚንቀሳቀስበት ቦታ ሄዶ መታገል ነው። እኛ እስከሚገባን ድረስ የአማራ ህዝባዊ ሰራዊት ሚዲያ ላይ ነው ያለው። የአማራ ህዝባዊ ሰራዊት ዋሽንግተን ዲሲ ላይ ነው ያለው። ኮሚቴውም የተቋቋመ መጀመሪያም ሲቋቋም ውጭ ሀገር ነው የተቋቋመው። ትግሉ ያለው ሀገር ውስጥ ነው፣ የተቋቋመው ግን ውጭ ነው። ስለዚህ የአማራ ህዝባዊ ሰራዊት ሊኖር የሚገባው ዋሽንግተን ዲሲ ነው ማለት ነው። ወይም ሌላ ቦታ አለ ብሎ ካመነ እዛ መሄድ ነው ያለበት እንጂ እኛ በምናስተዳድረውና እኛ እየተዋደቅንለት ባለው የጎጃም ቀጠና ውስጥ የፋኖን ካባ ለብሶ ትግላችንን ለጠላት አሳልፎ ለመስጠት በሌላ አደረጃጀት ስር ታቅፎ እንደ መሸሸጊያ ተጠቅሞ ህዝባችን ለምሬት የሚዳርግ ማንኛውም ኃይል ላይ ግን ከሰላማዊ አማራጭ እስከ ወታደራዊ አማራጭ በመጠቀም ህግ እናስከብራለን። አብዮቱን የቀሰቀስነው እኛ ነን፣ እየመራን ያለነው እኛ ነን። ይህን አብዮት ደግሞ መጠበቅ ያስፈልጋል። ይህንን አብዮት ዳር እንዳይደርስ ጸረ አብዮተኛ ሆነው ከመንገዳችን ላይ የቆሙ ሰዎች ላይ ደግሞ የማያዳግም እርምጃ በመውሰድ ህግና ስርዓት እናስከብራለን። ከዚህ የዘለለ ግን በሚዲያ ላይ እንደሚወራው ሽኩቻ ነው ያለ፣ ተጣልተዋል፣ የሁለት ግለሰቦች ነው የሚባለው ፍጹም ከእውነታ የራቀ። እንግዲህ ሁላችሁም እንደምታውቁት ከርቀት ስንመለከታቸው መልአክ የሚመስሉ፣ ታጋይ የሚመስሉ፣ የህዝብ ልጅ ይመስሉ የነበሩ ሰዎች አሁን ግን ወደ እውነተኛው የትግል ሜዳ ሲገባ ግን የህዝብን የትውልዱን ህልም አሳልፈው ሊሰጡ የተዘጋጁ፣ በድርድር ስም ስንት ጀግኖች ሰማዕት የሆኑበትን እውነተኛ ትግል ለጠላት አሳልፎ በመስጠት የአማራን ህዝብ ለዳግምና ለተራዘመ ባርነት ለመዳረግ እየጣሩ ያሉ ኃይሎች አሉ። በእነሱ ላይ የማይዳግም እርምጃ ለመውሰድ ከመቼውም ጊዜ በላይ በተሟላ ወታደራዊና ድርጅታዊ ቁመና ላይ እንገኛለን።